ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ኢትዮጵያ በአፍሪካ ሕብረት የሰላምና ጸጥታ ምክር ቤት አባል ሆና መመረጧ በአህጉሪቱ ሰላምና ጸጥታ እንዲረጋገጥ ወሳኝ ሚና እንዳለው በሶማሊያ የአፍሪካ ሕብረት የሰላም ማስከበር ተልዕኮ ኃላፊ መሐመድ አላሚን ሱኤፍ ተናገሩ። በ2017 በጀት ዓመት የመጀመሪያው 6 ወራት ከግማሽ ሚሊዮን በላይ የውጭ ሀገር ቱሪስቶች አዲስ አበባን መጎብኘታቸውን የከተማዋ ከንቲባ አዳነች አቤቤ ገለጹ። የአፍሪካ ሀገራት በገቡት ቃል መሰረት ለአህጉራዊ ነጻ የንግድ ቀጠና ስምምነት ትግበራ በቁርጠኝነት ሊሰሩ እንደሚገባ በአፍሪካ ልማት ባንክ የቀጠናዊ ውህደት ማስተባበሪያ ቢሮ ዳይሬክተር ዶክተር ጆይ ካቴጌዋ ገለጹ። አዲስ አበባን ውብ ገጽታ እያላበሷት የሚገኙ የኮሪደርና የመናፈሻ ስፍራዎች ድንቅ ጊዜ የምናሳልፍበትን እድል ፈጥረውልናል ሲሉ በኢትዮጵያ የፊንላንድ አምባሳደር ሴኒካ አንቲላ ገለጹ። አርመኒያ ከኢትዮጵያ ጋር ያላትን የሁለትዮሽና የባለብዙ ወገን ግንኙነት ለማስፋት ፍላጎት እንዳላት በኢትዮጵያ የአርመኒያ አምባሳደር ሳሃክ ሳርጌሲያን ገለጹ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አብነት ታደሰ ነኝ። አብራችሁን ቆዩ። ኢትዮጵያ በአፍሪካ ሕብረት የሰላምና ጸጥታ ምክር ቤት አባል ሆና መመረጧ በአህጉሪቱ ሰላምና ጸጥታ እንዲረጋገጥ ወሳኝ ሚና እንዳለው በሶማሊያ የአፍሪካ ሕብረት የሰላም ማስከበር ተልዕኮ ኃላፊ መሐመድ አላሚን ሱኤፍ ተናገሩ። ኢትዮጵያ የአፍሪካ ሕብረት የሰላምና ጸጥታ ምክር ቤት አባል ሆና በ46ኛው የአፍሪካ ሕብረት ስራ አስፈጻሚ ምክር ቤት ስብሰባ መመረጧ ይታወሳል። የተልዕኮ ኃላፊ መሐመድ አላሚን ሱኤፍ ለኢዜአ እንደተናገሩት ኢትዮጵያ የምክር ቤቱ አባል ሆና መመረጧ ለቀጠናው ብቻ ሳይሆን ለአፍሪካ ሰላምና መረጋጋት ከፍተኛ አስተዋጽኦ አለው። ኢትዮጵያ ለአህጉሪቱ ሰላምና ደህንነት እንዲሁም የልማት ተግባራት ላበረከተችው ስራ እውቅና የሚሰጥ መሆኑን ተናግረዋል። ኢትዮጵያ የምክር ቤቱ አባል ሆና መመረጧ ለሁላችንም በጣም አስፈላጊ ነው ብለዋል። ኢትዮጵያ በተለያዩ የአፍሪካ ሀገራት በሰላም ማስከበር የነበራት ተሳትፎ በጣም የሚደነቅ መሆኑን አንስተው በቅርቡ በዳርፉር የሰላም ማስከበር ከፍተኛ አስተዋጽኦ ማበርከቷንም ተናግረዋል። በሶማሊያ ሰላም ለማስከበር ከተሰማሩ የተለያዩ ሀገራት መካከል ኢትዮጵያ ትልቁን ድርሻ እንደያዘችም አመላክተዋል። የአፍሪካ ቀንድ በዓለም ቁልፍ ቦታ ያለው በመሆኑ በርካታ ችግሮች የሚያጋጥሙት መሆኑንም ተናግረዋል። በመሆኑም ኢትዮጵያ እዚህ መገኘቷ በጣም ወሳኝ ጉዳይ መሆኑን ጠቅሰው የአፍሪካ ቀንድ ካልተረጋጋ በመላው ዓለም ጫና ይፈጥራል ብለዋል። በዚህም በቀጠናው ሰላምና መረጋጋት እንዲሰፍን ኢትዮጵያ የምትጫወተው ሚና ጉልህ መሆኑን አንስተዋል። በ2017 በጀት ዓመት የመጀመሪያው 6 ወራት ከግማሽ ሚሊዮን በላይ የውጭ ሀገራት ቱሪስቶች አዲስ አበባን መጎብኘታቸውን የከተማዋ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን እያካሄደ ነው። ምክር ቤቱ የአዲስ አበባ ከተማ ከንቲባ አዳነች አቤቤ የከተማ አስተዳደሩን የ2017 በጀት ዓመት የመጀመሪያ 6 ወራት እቅድ አፈጻጸምን አስመልክቶ ያቀረቡትን ሪፖርት አድምጧል። ከንቲባዋ የአዲስ አበባ ኮሪደር ልማት፣ አጠቃላይ የመልሶ ማልማት ስራዎች የሀገር ውስጥና የውጭ ሀገራት ቱሪዝም ፍሰትን አመርቂ ውጤት እንዲያመጣ ማስቻሉን ገልጸዋል። ስራዎቹ የከተማዋን የቱሪዝም ተወዳዳሪነት በማሳደግ ረገድ ውጤታማ መሆናቸውንም አመላክተዋል። እየሰፋ የመጣውን የቱሪስት መዳረሻ ታሳቢ ያደረገ የጎብኚዎችን ፍሰት የማሳደግ ስራም እየተከናወነ ይገኛል ብለዋል። በዚህም መሰረት 4,424,062 የሀገር ውስጥና 546,443 የውጭ ሀገር ቱሪስቶች በ6 ወራት ከተማዋን መጎብኘታቸውን ነው ከንቲባዋ የጠቆሙት። ከሀገር ውስጥና ከውጭ ጎብኚዎች 96.8 ቢሊዮን ብር ወደ ከተማዋና የግል የመንግስት ገቢ ፈሰስ እንዲሆን ማድረግ መቻሉን አመልክተዋል። በሌላም በኩል በበጀት ዓመቱ 6 ወራት 217 ግንባታዎች መጠናቀቃቸውንና ያልተጠናቀቁት በፍጥነት እንዲያልቁ እየተሰራ እንደሚገኝ ተናግረዋል። ባለፉት 6 ወራት አዲስ አበባ ከምታመነጨው አጠቃላይ ገቢ 71% የሕዝቡን ኑሮ በሚቀይሩ የልማት ስራዎች ላይ መዋላቸውን ከንቲባዋ ገልጸዋል። ከዲጂታላይዜሽን ጋር በተገናኘ በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው የ5 ሚሊዮን Coders Initiative አማካኝነት በመዲናዋ ከ20 ሺህ በላይ ወጣቶች ስልጠና መውሰዳቸውን ጠቁመዋል። በአሁኑ ወቅት ደግሞ 110 ሺህ ገደማ ወጣቶች ስልጠናውን በመከታተል ላይ እንደሚገኙም አንስተዋል። የአፍሪካ ሀገራት በገቡት ቃል መሰረት ለአህጉራዊ ነጻ የንግድ ቀጠና ስምምነት ትግበራ በቁርጠኝነት ሊሰሩ እንደሚገባ በአፍሪካ ልማት ባንክ የቀጠናው ውህደት ማስተባበሪያ ቢሮ ዳይሬክተር ዶክተር ጆይ ካቴገዋ አስገነዘቡ። የአፍሪካ ልማት ባንክ የሀገራትን የመሰረተ ልማት ትስስር በሚያሳልጡ ዘርፎች የተዋሃደች አፍሪካን ለመፍጠር የሚያደርጉትን ድጋፍ ተጠናክሮ እንደሚቀጥል አስታውቀዋል። በአፍሪካ ልማት ባንክ የቀጠናዊ ውህደት ማስተባበሪያ ቢሮ ዳይሬክተር ዶክተር ጄ ካቴገዋ ባንኩ የአፍሪካውያንን የንግድና ኢንቨስትመንት እንቅስቃሴ የሚያግዝ ተቋም ነው ብለዋል። የአፍሪካ አህጉራዊ ነጻ የንግድ ቀጠና አህጉሪቷን በዘመነ የንግድ ስርዓት በማስተሳሰር ያላትን ጸጋ በመጠቀም ኢኮኖሚያዊ እድገቷን እንድታረጋግጥ የሚያስችል መሆኑንም አስታውቀዋል።
የአፍሪካ ልማት ባንክ የአህጉሪቱን የተሰናሰለ የንግድና ኢኮኖሚ ስርዓት እንዲኖራቸው በሚያደርጉት ኢኮኖሚያዊ መስኮች ላይ ቀጣይነት ያለው ድጋፍ እያደረገ መሆኑን ገልጸዋል። በንግድና ኢኮኖሚ የተዋሃደች አፍሪካን እውን ሆኖ ማየት የባንኩ ተቀዳሚ ዓላማ ነው ያሉት ዳይሬክተሯ፣ አህጉራዊ ነጻ የንግድ ቀጠናም የኢኮኖሚ ውህደትን ለማሳካት ጉልህ ፋይዳ ይኖረዋል ብለዋል። ሀገራትም በገቡት ቃል መሰረት አህጉራዊ ነጻ የንግድ ቀጠና ስምምነትን ተግባራዊ በማድረግ የአህጉሪቱን እድገትና ብልጽግና እውን ለማድረግ በቁርጠኝነት መስራት እንደሚጠበቅባቸው አስገንዝበዋል። ለዚህም ተለምዷዊ የንግድ ፖሊሲና አሰራርን በማሻሻል የግሉን ዘርፍ የገበያ ተወዳዳሪነት ማሳደግ በሚያስችሉ የኢንዱስትሪና የአገልግሎት ዘርፎች ላይ በትኩረት መስራት እንደሚያስፈልግ ገልጸዋል። ኢትዮጵያ በተለያዩ መርሃ ግብሮች እያከናወነች የምትገኘው የልማት ስራ አንድ የአፍሪካን ገበያ ለመፍጠር በሚደረገው ጥረት አዎንታዊ ሚና የሚጫወት መሆኑን አንስተዋል። አዲስ አበባን ውብ ገጽታ እያላበሷት የሚገኙ ኮሪደርና የመናፈሻ ስፍራዎች ድንቅ ጊዜ የምናሳልፍበትን እድል ፈጥረውልናል ሲሉ በኢትዮጵያ የፊንላንድ አምባሳደር ሴኒካ አቲላ ገለጹ። ከኢዜአ ጋር ቆይታ ያደረጉት ሴኒካ አቲላ ሁለቱ ሀገራት ዘመናትን የተሻገረ ወዳጅነት ያላቸው መሆኑን ገልጸዋል። ፊንላንድ በኢትዮጵያ በትምህርት አካታችነትና በውሃ አቅርቦት ላይ የተለያዩ ስራዎችን ስታከናውን መቆየቷንም አንስተዋል። ሀገራቸው በኢትዮጵያ የገጠር መሬት ምዝገባን digitalize የማድረግ ፕሮጀክት ቀርጻ እየሰራች እንደምትገኝ ጠቁመዋል። በአዲስ አበባ የኮሪደርና የመናፈሻ ስፍራዎችን በስፋት ተገንብተው መመልከታቸውን የተናገሩት አምባሳደሯ ስፍራዎቹ አዲስ አበባን ውብ ገጽታ እያላበሷት እንደሚገኙ ተናግረዋል። በተለይም መናፈሻዎቹ የእግር ጉዞ እንዲደረግ የሚገፋፉና ምቾትን የሚሰጡ መሆናቸውንም ጠቅሰዋል። አምባሳደሯ በአዲስ አበባ ከአንድ ዓመት በላይ መቆየታቸውን አስታውሰው መዲናዋ በየዕለቱ በብዙ መልክ እየተቀየረች መሆኗን ገልጸዋል። አርመኒያ ከኢትዮጵያ ጋር ያላትን ሁለትዮሽና ባለብዙ ወገን ግንኙነት ለማስፋት ፍላጎት እንዳላት በኢትዮጵያ የአርመኒያ አምባሳደር ሳሃክ ሳርጌሲያን ገለጹ። አምባሳደር ሳሃክ ሳርጌሲያን ለኢዜአ እንዳሉት ኢትዮጵያና አርመኒያ 30 ዓመታትን ያስቆጠረ ዲፕሎማሲያዊ ግንኙነት እንዳላቸው ገልጸዋል። አርመኒያ ከኢትዮጵያ ጋር ያላትን የሁለትዮሽና ባለብዙ ወገን ግንኙነት ለማስፋት ፍላጎት እንዳላት አምባሳደሩ አስታውቀዋል። አገራቱ በተለያዩ ዘርፎች የመግባቢያ ስምምነቶችን መፈራረማቸውን አስታውሰው በቀጣይ የሁለቱ ሀገራት ግንኙነት የሚያጠናክሩ ስምምነቶች እንደሚኖሩም ገልጸዋል። ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር የትብብር አቅምን ማሳደግ በሚቻልባቸው ጉዳዮች ላይ በተለይ ሴቶችን ጨምሮ ተጋላጭ የህብረተሰብ ክፍሎችን ከመደገፍ አኳያ በጋራ እየሰሩበት መሆኑን አመላክተዋል። የትምህርት ዘርፍ መንግስታቸው ከኢትዮጵያ ጋር በመተባበር መስራት ከሚፈልግባቸው ጉዳዮች አንዱ መሆኑን አስታውቋል። በዚህም የታዳጊዎችን ፈጠራና ክህሎት የሚያሳድጉ የትምህርት ማዕከሎችን በተለያዩ የኢትዮጵያ አካባቢዎች ለመክፈት እንቅስቃሴ መጀመሩን ተናግረዋል። ዜናው በቃ። ሰላም ቆዩን።